ሰላም ለእናንተ ይሁን። እኔ መጋቢ ሙሉጌታ አለሙ ከአዲስ አበባ ሰሚት ቦሌ ለሚ ሙሉ ወንጌል መጋቢ ነኝ። ዛሬ የእግዚአብሔር ቃል ልነግራችሁ ወደ እናንተ መጥቻለሁ። ከብዙ ጊዜ በኋላ ነው የመጣሁት። በቀጣይ ጊዜ ደግሞ በወራሽ እምነት ፌስቡክ ላይም እንዲሁም በዩቱብ ቻናል ላይ እንዲሁም ቲክቶክ ላይ እግዚአብሔርን ጸጋ እንከፋፈላለን። እግዚአብሔር አምላክ የተባረከ ይሁን። ዛሬ ልነግራችሁ የመጣሁበት የእግዚአብሔር ቃል ክፍል ያለው ኤፌሶን ምዕራፍ 5 ከ15 ጀምሮ እስከ 20 ያለውን ክፍል አብረን እናያለን። ርዕስም ዘመኑን መዋጀት የሚል ነው። እንግዲህ በዚህ ቦታ ላይ ጳውሎስ እየተናገረ ነው ያለው የዘመንን መዋጀትን መንገዶች እንዲህ በማለት የእግዚአብሔርን ቃል በማንበብ እጀምራለሁ። በጌታ በኢየሱስ ስም አነባለሁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርስም ተነጋገሩ፣ ለጌታ በልባችሁ ተቀኙ፣ ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። አጭር ጸሎት እንጸልያለን። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም ስለሰጠን ጊዜ ሁሉ እናመሰግንሃለን። በዚህ አስጨናቂና ክፉ በሆነበት ዘመን እንዳማኝ እንዴት መመላለስ እንዳለብን ከእግዚአብሔር ቃል ልታስተምረን ጊዜ ሰጥተህናልና የምንሰማ ሁሉ ላይ ጸጋ እንድታስቀምጥ በኢየሱስ ስም እኔ ጸልያለሁ። ተናጋሪውን እኔን ደካማ ባሪያህንም እንድትረዳ በኢየሱስ ስም ጸለይኩ። ሁሉ ለአንተ ክብር ይሁን፣ አሜን። እንግዲህ የነበብኩላችሁ ቅድም እንደተናገርኩት ኤፌሶን ምዕራፍ 5 ከ15 እስከ 20 ያለው ክፍል ነው። ጳውሎስ እዚህ ጋር የሚለው ምንድን ነው? ዘመኑን ዋጁ ነው የሚለው። ዘመኑ የሚዋጅበት ምክንያት ጌታ ኢየሱስ ክርስቶስ በጣም ስለ ዘመን በነበረበት ጊዜ አስተምሯል፣ ብዙ ትምህርቶችን አስተምሯል እና እስከ መጨረሻው ዘመን ባህሪያትን የመጨረሻው ዘመን ምልክቶችንም ጭምር አሁንና ወደፊት ስለሚመጣውም ዘመን የተናገረበት በተለይ ማቴዎስ 24 ላይ እናገኛለን። እንዲሁም ደግሞ እነኚህን ጸሐፍት ፈሪሳውያኖችን የሚናገርበት ስለ ዘመን የሚናገርበት ነገር አለ። ስለ ዘመን ወይም ደግሞ ስለ ወቅት ዝናብን ስታዩ፣ ደመና ስታዩ ዝናብ ይመጣል፣ ንፋስን ስታዩ ዝናብ ይመጣል፣ ነገር ግን የዘመኑን እውቀት አታውቁም ይላቸዋል። እነሱ በዘመኑ ላይ እግዚአብሔር እድል ሰጥቷቸው ልክ ዳዊት በሐዋርያት ሥራ 13:35 ላይ እንደሚናገረው ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ እንደተባለ እነዚህ ሰዎች በተሰጣቸው ዘመን ላይ ብዙ ማድረግ ሲችሉ፣ ብዙ ማገልገል፣ ብዙ ሰዎችን ወደ እግዚአብሔር መንግሥት ሲያስገቡ አንድ ቦታ ላይ ሲናገራቸው ወይ አትገቡ ወይ አታስገቡ እንቅፋቶች እንደሆኑ ይናገራቸዋል። የመግቢያውን ወይም ደግሞ መንገዱን የጥበብን ሁሉ ቁልፍ በእጃችሁ እያለ ወይ አትገቡ ወይ አታስገቡ ይላቸዋል። ለምንድን ነው ስንል አንድ ሰው በዘመኑ ላይ እውቀት ከሌለው የዘመን እንቅፋት ሆኖ ነው የሚቀመጠው። ስለዚህ ከነዚህም ጸሐፍት ፈሪሳውያኖች አንጻር ስናይ ዛሬም እኛም ተመልሰን እንዳንወቀስ ዘመኑን አውቀን ዘመኑን መዋጀት ያስፈልጋል። ዘመን መዋጀት ማለት ዘመንን መጠቀም ማለት ዘመንን መግዛት ማለት ነው ትርጉሙ። ስለዚህ እነኚህ ለኤፌሶን ክርስቲያኖች ጳውሎስ ዘመንን እንዴት ገዝተው መጠቀም እንዳለባቸው ሲነግራቸው የመጀመሪያ መንገድ የዘመን መዋጃ መንገዱ ምንድን ነው ነው የሚላቸው ጥበበኞች ሁኑ ነው የሚለው። የዘመን መዋጃ መንገዶች የመጀመሪያው ምንድን ነው የሚላቸው? ጥበበኞች ሁኑ እንጂ ሞኞች አትሁኑ ይላቸዋል። ጥበበኞች ሁኑ እንጂ ሞኞች አትሁኑ እንዲህ ይላቸዋል። ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ ይላቸዋል። ሞኞች አትሁኑ። ሞኝነት ማለት በተሰጠው ዘመን በጥበብ መመላለስ ሲገባው፣ በእውቀት መመላለስ፣ በማስተዋል መመላለስ ሲገባው ያንን በማይረባና እንደማያስተውል ሆነን መመላለስን ሞኝነት ነው። ስለማያስተውሉ ሰዎች ራሳቸውን መጽሐፍ ቅዱስ እንደ እንስሳ መሰሉ ይላል። የማያስተውል ሰው ሁልጊዜ ራሱን እንደ እንስሳ ይቆጥረዋል። ስለዚህ እንደ ጥበበኞች እንመላለስ ሲባል በመጽሐፍ ቅዱስ ላይ አንደኛ ዜና 12:32 ላይ የተጠቀሱ ጥቂት ጎሳዎች አሉ፣ ወይም ደግሞ ነገዶች አሉ። ከ12 የእስራኤል ነገዶች የይሳኮር ነገዶች የሚባሉትን እዛ ቦታ ላይ በመጽሐፍ ቅዱስ ከብዙ ታሪክ እከሌ እከሌን ወለደ፣ እከሌ እከሌን ወለደ ካለ በኋላ 12 ላይ ግን ታሪክ ያስቆሙ የይሳኮር ሰዎች አሉ። ስማቸው በመጽሐፍ እንዲጻፍ የተፈለገበት ምንድን ነው ስንል የይሳኮር ሰዎች ጥበበኞች ነበሩ ይላል። ጥበበኛ ያደረጋቸው ምንድን ነው? በጥበቡ ውስጥ በዘመኑ ውስጥ ምን ማድረግ እንዳለባቸው ያወቁ ናቸው። ዘመኑ ውስጥ እንዴት መጠቀም እንዳለባቸው በዘመኑ ውስጥ ያለ መረዳት ያላቸው፣ በዘመኑ ላይ እውቀት ያላቸው ስለሆኑ ወንድሞቻቸው ይታዘዟቸው ነበር። ምን ማድረግ እንዳለባቸው ያወቁ በመሆናቸው በዘመኑ ላይ እውቀት ለሌላቸው ወንድሞቻቸው ይገዙላቸው ነበር። ጥበብ ያስገዛልናል። ጥበብ ይመራናል። ልክ ሌሎች 12 ነገዶች 200 ናቸው ይላል መጽሐፍ ቅዱስ። 200 ሆነው ግን እነሱ ጋር ያለው የጥበብ እውቀታቸው ሌላውን ነገዶች ሌሎችን የ12 የእስራኤል ነገዶችን ሲገዙላቸው ወንድሞቻቸው ሲተባበሩ እናያለን። ስለዚህ ጳውሎስም እየነገረን ያለው ምንድን ነው? አንድን ዘመን ለመዋጀት ምንድን ነው መፍትሄው ስንል የመጀመሪያው ጥበበኛ መሆን ነው። ጥበበኛ መሆን ነው። ለምንድን ነው በዘመን ላይ ጥበበኛ መሆን የሚገባው ስንል እዚሁ ላይ 16 ላይ ምን ይላል? ቀኖቹ ክፉዎች ናቸው ይላል። ወገኖቼ በማቴዎስ ምዕራፍ 6 ላይ ሲናገር ከ33 ጀምረን ስናነብ ነገ ክፋቱ ይበቃዋል። በነገ ውስጥ ብዙ ክፋቶች አሉ። በዘመን ውስጥ ራሱን የቻለ ክፋት አለ። ስለ ነገ በማሰብ ጉዳይ ላይ ሲናገር እንኳን በነገ አትመካ ይላል መጽሐፍ ቅዱስ። ነገ ራሱን የቻለ የራሱ ጣጣ፣ የራሱ ኃጢአት፣ የራሱ ፍልስፍና፣ የራሱ ድካም፣ የራሱ ጉድለት ያለበት ነው ነገ። ስለዚህ ነገዎቻችንን ቀኖቻችንን መዋጀት ካልቻልን በስተቀር ያው ቀን መልሶ ያጠፋናል። እግዚአብሔር ለመልካም ብሎ የፈጠረውን ቀን ማንጠቀምበት ከሆነ ያጠፋናል። ለምሳሌ መብራትን ብንመለከት፣ ኤሌክትሪክን ብንመለከተው ኤሌክትሪክ ጠቃሚም እንደሆነ ሁሉ ገዳይም የሚሆንበት ጊዜ አለ። ስለ ኤሌክትሪክ እውቀት የሌለው ሰው፣ በኤሌክትሪክ ጉዳይ ላይ የሚተላለፉትን ማቴሪያሎች እውቀት የሌለው ሰው ዝም ብሎ ከኤሌክትሪክ ጋር አንዳች ግንኙነት ቢያደርግ ያ ይጠቅመኛል ያለው ኤሌክትሪክ መልሶ ሊገለው ይችላል። እንደዚሁ እግዚአብሔር ሰፍሮ የሰጠን ቀናችን ውስጥ ክፋት እንኳን ቢኖር ክፋቱን በጥበብ የምንዋጀው ከሆነ ያን ጥበብ በዛ ጥበብ ምክንያት የዛን ቀን ክፋት ለራሳችን እንጠቀምበታለን ማለት ነው። ስለዚህ ነው ዘመኑን ዋጁ የሚለው። ሌላው እንደገና ደግሞ ይህን ዘመን የምንዋጅበት ሁለተኛው ነጥብ መንገዱ ምንድን ነው ስንል ይህም በጣም ደስ የሚል ነው። ቁጥር 18 ላይ ማን ነው 18 ላይ ከ17 ጀምሮ ሳነብ ምን ይላል? ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ሞኞች አትሁኑ ይላል። ሞኞች አትሁኑ። የጌታ ፍቃድ ምንድን ነው? በዚህ ዘመን ውስጥ እግዚአብሔር ሰፍሮ የሰጠኝ ምን አድርገው ዘንድ ይገባል ለሚለው ነገር መረዳት ያስፈልጋል። ጥበብ የሚባለው እሱ ነው። በቁጥር 18 ላይ ደግሞ ዘመንን ለመዋጀት ሁለተኛ ነጥብ የምናደርገው ምንድን ነው? በመንፈስ መሞላት። በተለይ ይሄን የግሪክ ትርጉም ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚል ያለማቋረጥ ስለመሞላት ነው የሚያወራው። ያለማቋረጥ አንድ ቀን ብቻ ተሞልተን ልሳን ተናግረን ወይም ደግሞ ስለዘመርን የሚያበቃ ሳይሆን ባለማቋረጥ በመንፈስ ሙላት ውስጥ መመላለስ ነው። ለምን በዓለም ውስጥ ክፉ መናፍስቶች አሉ፣ ክፉ አሰራሮች አሉ። ይህን ክፉ አሰራርን፣ ክፉ ኃጢአትን፣ ሰይጣናዊ ተግባርን ማሸነፍ የምንችለው በመንፈስ ነው። ሮሜ ምዕራፍ 8 ቁጥር 13 ላይ እንደዚህ ይላል። ከ10 ጀምሮ ባነብላችሁ በቃሌ ስለማውቀው 10 11 ላይ ምን ይላል? ኢየሱስ ክርስቶስን ከሞት ያስነሳው ያ መንፈስ በእናንተ ቢኖር ሟች ለሆነው ሰውነታችሁ ሕይወትን ይሰጣል ይላል። ለዚህ ለሟች ሰውነታችን፣ ድካም ለተሞላበት፣ ኃጢአት ለተሞላበት፣ በተለያየ ነገሮች ለተጎዳው ማንነታችን ሕይወት የሚሰጠው፣ ክብር የሚሰጠው፣ መልክ የሚሰጠው መንፈስ ቅዱስ ነው። እንደገና 8:13 እዛ ቁጥር 13 ላይ ደግሞ ምን ይናገራል? እዛው ላይ በመንፈስ የሰውነትን ስራ ብትገሉት በሕይወት ትኖራላችሁ ይላል። ስለዚህ በማያቋርጥ የመንፈስ ሙላት ውስጥ መመላለስ ዘመንን ለመዋጀት ፋይዳ አለው ማለት ነው። የመጨረሻውና በዚህ ዘመንን ለመዋጀት የምንጠቀምበት ሶስተኛው ነጥብ ምንድን ነው ስንል ባለማቋረጥ እግዚአብሔርን በሚያመሰግን ሕይወት መመላለስ ነው። በምስጋና ሕይወት መመላለስ ነው። እንደዚህ ይላል በዚህ ቁጥር 19ና 20 ላይ በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙለት፣ ዘምሩለት። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችሁን አባታችሁ ስለ ሁሉ አመስግኑ ይላል። በማያቋርጥ ምስጋናው ስለ ሁሉ ከማጉረምረም ተስፋ፣ ምክንያቱም ስናጉረመርም የዘመኑ ክፋት ያገኘናል። ስናጉረመርም ሰይጣን ያገኘናል። ስናጉረመርም ኃጢአት ያገኘናል። ተስፋ መቁረጡ ስንገባለን ጌታን ማምለክ መጸለይ ያቅተናል። ስለዚህ ምንድን ነው ዘመኑን ለመዋጀት በሶስተኛ ነጥብ የሚጠቅመን ነገር ቢኖር ምንድን ነው? በማያቋርጥ ምስጋና ውስጥ መኖር። ስለዚህ ወገኖቼ ዛሬ እንዳየነው እግዚአብሔር ቃል እያለን ያለው ምንድን ነው? ዘመኑን ዋጁ ይላል። እንዴት እንዋጅ? በጥበብ በመመላለስ። እንዴት እንዋጅ? በመንፈስ በመመላለስ። እንዴት እንዋጅ? በምስጋና ሕይወት በመመላለስ። እኔና እናንተ እግዚአብሔር ሰፍሮ የሰጠንን ዘመን መዋጀት መጠቀም እንችላለን። የእግዚአብሔር ቃልም እንደሚለው ዳዊት በገዛ ዘመኑ እግዚአብሔርን ሐሳብ አገልግሎ አለፈ ይላል። የራሳችንን ሐሳብ ሳይሆን እግዚአብሔርን ፍቃድ አውቀን አገልግለን እንድናልፍ ይሆንልን። ስለሰማችሁ እግዚአብሔር አምላክ ይባርካችሁ። ተባረኩ።